እንደምን አላችሁ የአሜን መልቲሚዲያ ተከታታዮቻችን። ዛሬ እግዚአብሔር ፈቅዶ በዚህ በእምነታችን ዙሪያ የተለያዩ ጥያቄና መልስ ፕሮግራሞችን እናካሄዳለን። ከኔ ጋር አብረው እኔ እንዳወያይ ሆኜ በቤተ ክርስቲያን ውስጥ በተለያየ ኃላፊነት ላይ ያሉ ቢሾፕ ኢሳያስ፣ ቄስ ኤልያስ እና ቢሾፕ አንዱዓለም አብረውኝ አሉ። ዛሬ እንግዲህ በጥያቄና መልስ በተለያየ ሰዎች በሚነሱ በእምነት ዙሪያ በሚነሱ ጥያቄዎች ላይ ዛሬ ከመጽሐፍ ቅዱሳችን አንስተን እንነጋገራለን። የተወሰኑ ጥያቄዎችን ማለት ነው። እንግዲህ የዚህ የጥያቄና መልስ ዓላማ የሌሎችን እምነት መተቸት፣ የሌሎችን አስተምህሮ መነካካት ሳይሆን ዓላማችን ትክክለኛ ቤተክርስቲያናችን የምታምንባቸውን መጽሐፍ ቅዱሳዊ አስተምህሮች ለመዳሰስ ያለመ ነው። ስለዚህ ዛሬ ይህንን ጊዜ ወስደን አንዳንድ ጥያቄዎችን እናነሳለን። እንግዲህ እንደ መጀመሪያ ምናልባት በርዕሰ ጉዳዩ ላይ እነዚህን ተከታታይ ጥያቄዎች የምንዳስሰው እግዚአብሔርን ማወቅና በእግዚአብሔር መታወቅ በሚል ርዕሰ ጉዳዮች ናቸው የተለያዩ ጥያቄዎችን አንስተን የምንነጋገረው። ምናልባት መጀመሪያ ለቄስ ኤልያስ የማነሳው ጥያቄ ምናልባት ሁላችንም የምንሳተፍበትም ይሆናል። ብዙ ጊዜ በተለያዩ የቤተ ክርስቲያናችን ጉባኤዎች ላይ፣ በኮንፈረንሶችም ላይ፣ በተለያዩ የወንጌል ስርጭት ፕሮግራሞችም ላይ ብዙ ጊዜ የምናነሳቸው ነገሮች እግዚአብሔር አንድ ነው የሚሉ ነገሮች፣ ስለ እግዚአብሔር ማንነት ነው በጣም በዝርዝር የምናነሳውና አንዳንድ ጊዜ እንዲህ አይነት ጥያቄዎች አሉ። ለምን ስለ ኢየሱስ ክርስቶስ ማዳን ብቻ አይወራም? ስለ ጸጋው ስለሚያድንበት የተለያየ ነገር ለምን አይነሳም? ብለው ሰዎች ጥያቄ ያነሳሉ። የተለያዩ ሰዎች ምንድን ነው ይህን ያህል ክችች የሚያስብላችሁ እዚህ ነገር ላይ ይላሉና መጽሐፍ ቅዱስ ላይ ግን ስንመለከት የሚያነሳቸው ሐሳቦች አሉና ይህን ያህል የእግዚአብሔርን ማወቅ የሚባለው ነገር ምን ያህል እንደው አስፈላጊ ነው ከመጽሐፍ ቅዱስ አንጻር የሚለውን ነገር ብንወያይበት በጣም ደስ ይለኛል። እንደ መጀመሪያ እንደ መንደርደሪያ።
መልካም፣ ተገቢም ጥያቄ ነው። በሐዋርያት እምነት ውስጥ ያለን የመጽሐፍ ቅዱስ ትምህርቶቻችንን ዋና ማጠንጠኛ ማዕከል ያደረግነው እግዚአብሔር ላይ ነውና መጽሐፍ ቅዱስ በዕብራውያን ምዕራፍ 6 ላይ የተጻፈ የእግዚአብሔር ቃል ክፍል ላይ መሰረት የሆኑ እምነቶች፣ መሰረታዊ እምነቶች ብሎ ካስቀመጣቸው ነገሮች ውስጥ አንደኛው በዕብራውያን ምዕራፍ 6 ካለ የእግዚአብሔር ቃል ክፍል ባነበው ደስ ይለኛል። ምዕራፍ 6 እንደዚህ ይላል፣ ቁጥር 1 ላይ ነው። ስለዚህም የእግዚአብሔርን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ፣ መሰረትን ደግመን አንመስርት። እርሱም ከሞተ ሥራ ንስሐ፣ በእግዚአብሔር እምነት፣ ስለ ጥምቀቶች፣ እጆችን ስለ መጫን፣ ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ ትምህርት ነው ይላል። እና እዚህ ክፍል ላይ ከምናየው ውስጥ የመሰረት ትምህርቶች ዋነኛው በእግዚአብሔር እምነት የሚለው ነው። እና አንድ ሰው በእግዚአብሔር ላይ ያለውን እምነት አስተምሮ በደንብ ተረድቶ ነው መጽሐፍ ቅዱስ ውስጥ ያሉትን በረከቶች፣ መጽሐፍ ቅዱስ ውስጥ ያለውን የተስፋ ቃል ሁሉ ሊቀበል የሚችለውና ስለ እግዚአብሔር የግድ ማስተማር አለብን። እግዚአብሔርን ሳናቅ የእግዚአብሔር የሆኑትን ነገሮች በሙሉ ልንቀበል አንችልም። ስለዚህ ሰጪውን ማወቅ በጣም መሰረታዊ ነገር ነው። ስለዚህ የክርስቶስ የመጀመሪያ ነገር የሚለው የመጽሐፍ ቅዱስ ክፍል ስለ እግዚአብሔር ማለት ስነ መለኮት ነው ማለት። ስለ እግዚአብሔር ሰው መማር አለበት። እግዚአብሔር ማንነቱን በተለይ እግዚአብሔርን አውቆ መነሳት አለበት፣ መጀመር አለበት ከሚል እውቀት ነውና የተለያዩ ነገሮችን ልናነሳ እንችላለን። ለምሳሌ የተወሰኑ ነጥቦችን እኔ ላንሳና እግዚአብሔርን ማወቅ በመጽሐፍ ቅዱስ አጠቃላይ ጭብጥ ላይ የእግዚአብሔር ትልቅ የራሱ የእግዚአብሔር ትልቅ አጀንዳ ነው፣ ትልቁ ርዕስ ነው። ሆሴ ምዕራፍ 4 ላይ ከእግዚአብሔር ቃል አንድ ክፍል ልጥቀስና እንደዚህ ይላል። ትንቢተ ሆሴዕ ምዕራፍ 4 ቁጥር 1 ጀምሬ ብናነብ፣ እናንተ የእስራኤል ልጆች ሆይ እውነትና ምሕረት እግዚአብሔርን ማወቅ በምድር ስለሌለ እግዚአብሔር በምድሩ ላይ ከሚኖሩ ጋር ክርክር አለውና የእግዚአብሔርን ቃል ስሙ ይላል። ምሕረት፣ እውነት፣ እግዚአብሔርን ማወቅ ምድር ላይ የለም ብሎ ነው እግዚአብሔር የወሰነው። ስለዚህ ምድርን እግዚአብሔርን በማወቅ እንድትሞላ የእግዚአብሔር ፍላጎት ነው። ከዚህ የተነሳ እዚህ ጋር የተጻፉት ትንቢተ ሆሴዕ ላይ የተጻፉትን ብዙ ነገሮች እግዚአብሔር ከሕዝቡ ጋር የገባበት እሰጥ አጋባ የሚመስል ክርክሮች፣ ሙግቶች የምናያቸው እንዲያውቁት ነው የሚፈልገው። በማወቃቸው ነፃ እንደሚወጡ ነው። በማወቃቸው ከተያዙባቸው ከተለያዩ ነገሮች ቀንበሮች፣ ከተለያየ አይነት እስራት እንደሚፈቱ ነው የእግዚአብሔር ቃል የሚናገረውና በተለይ የዚህ የሆሴ ምዕራፍ 4 ጭብጥ ለምሳሌ ሕዝቤ እውቀት ከማጣት የተነሳ ጠፍቷል የሚል አለው እዚህ ላይ። ካህኑንም ራሱ እውቀትን ጠልተሃል፣ እግዚአብሔርን ማወቅ ጠልተሃልና እግዚአብሔርን አገለግላለሁ ብሎ የሚፈልገውን መስበክ፣ መናገር፣ ማስተማር የሚፈልገውን እሱን እውቀትን ስለጠላህ እኔን ማወቅ ስለጠላህ ካህን እንዳትሆነኝ እኔ ንቄሃለሁ፣ እጥልሃለሁ ይለዋል። ሕዝብ የእግዚአብሔር ሕዝብ ተብሎ የተቆጠረው ራሱ እግዚአብሔር ማወቅ ላይ ሲላላ የማያስተውል ሕዝብ ይገለበጣል። እነዚህ ትልልቅ የምናውቃቸው እና የሚያስፈሩ ጥቅሶች በእግዚአብሔር እወቁኝ የሚል ክርክር ውስጥ የተነሱ ናቸው። በተለይ የነቢያት መጽሐፎችን ስናያቸው እግዚአብሔር የማንነቱን እውቀት ለመግለጥ በጣም ነው የጮኸው። እኔ ነኝ፣ እኔ እግዚአብሔር ነኝ፣ ከእኔ ሌላ ማንም የለም፣ እንደኔ አይነት የለም። በማን ትመስሉኛላችሁ? ከማን ጋር ታስተያዩኛላችሁ? እመሳሰለው ዘንድ ከማን ጋር ታወዳድሩኛላችሁ? አማካሪ ማን ነው? ማን መከረኝ? ማን አሳየኝ? እስቲ እናንተ አለ የምትሉት ይነሳ፣ አለሁኝ ይበል፣ ሰፈሩን አሳዩኝ፣ መኖሪያውን አሳዩኝ፣ እኔ ማንንም አላውቅም። በቃ በነቢያት መጽሐፍ ላይ አጠቃላይ እግዚአብሔር የወቁኝ ክርክር ነው ያለ። ሙግቱም ይሄ ነው። ለማሳጠር ያለ ሁለተኛ ነጥብ ላንሳና በመጽሐፍ ቅዱሳችንም ውስጥ አሁንም ሌሎችን አማልክት ላለማምለክና ለሌሎች አማልክት ላለመገዛት እግዚአብሔርን ማወቃቸው ነበረ ከለላ የሆናቸው ወይንም ደግሞ ምክንያታቸው እሱ ነበር። አንዳንድ ታሪኮች እናንሳና ለምሳሌ ኢያሱ በምዕራፍ 24 ላይ እግዚአብሔርን ስለመተው ሲናገር እግዚአብሔርን ትታችሁ ሌሎችን አማልክት የምታመልኩ ከሆነ ነው የሚላቸው። እግዚአብሔርን የተወ ነው ሌሎችን አማልክት የሚከተለው የሚል ነው ሙግቱና እኔና ቤቴ እግዚአብሔርን እናመልካለን፣ ስለዚህ ሌሎችን ትተናል። እናንተ ደግሞ አባቶቻችሁ ከወንዝ ማዶ ያመለኳቸውን አማልክት የምታመልኩ ከሆነ እነሱን አምልኩ። አይ እኛም እንዳንተ እግዚአብሔርን እናመልካለን፣ እግዚአብሔርን እናውቃለን። አይ አትችሉም አላቸው። ለምንድን ነው ማንችለው? እግዚአብሔርን ማምለክ ጀምራችሁ ሌሎችን አማልክት የምትደባልቁ ከሆነ ያጠፋችኋል። እግዚአብሔርን ማወቅ ማለት ሌሎችን አማልክት ጠቅላላ ከሕይወታችሁ ማስወገድ ነው የሚል ለሌሎች አማልክት ላለመገዛት እግዚአብሔርን ማወቅ መሰረታዊ ነገር እንደሆነ ይነግራቸዋል። እና አንድ የኤልያስን ልጨምርና ኤልያስ የነበረው ሙግት በነፍሱ እስኪወዳደር ድረስ የነበረው ሙግት በአንደኛ ነገሥት ምዕራፍ 18 ላይ የምናየው ለምንድን ነው በሁለት ሐሳብ የምታለቅሱት? እግዚአብሔር አምላክ ከሆነ እግዚአብሔር ይመለክ፣ በዓል አምላክ ከሆነ ለበዓል ይሰገድ፣ ሰምቶ በሰዓት የሚመልሰው እሱ አምላክ ይሁን የሚል ሙግት ነው። ስለዚህ የኤልያስ አምላክ በእሳት ከመለሰ በኋላ ሕዝቡ ሁሉ ወድቀው እግዚአብሔር እርሱ አምላክ ነው ብለው ሰገዱና የበዓል ነቢያትን በሙሉ አስወገዱ፣ ማምለኪያዎችን አፈረሱ። እግዚአብሔርን ብቻ ለማምለክ ወሰኑ። ምንድን ነው እዚህ ጋር የምናየው ነገር? እግዚአብሔርን ማወቅ ለሌሎች አማልክት ላለመገዛት መነሻ ምክንያታችን ነው ለማለት ነው። አመሰግናለሁ።
እሺ፣ ቄስ ኤልያስን በጣም እናመሰግናለን ለተሰጠው ማብራሪያ። ወደ ቢሾፕ ኢሳያስ ልምጣና ለምንድን ነው ይህን ያክል እግዚአብሔር ማወቅ ላይ ይህን ያክል ትኩረት አድርገን መናገር ያለብን ከመጽሐፍ ቅዱስ አንጻር የሚለውን ነገር ደግሞ በእርሶ በኩል ብንሰማ ደስ ይለኛል።
አመሰግናለሁ። ለዚህ ጥያቄ ብዙ መጽሐፍ ቅዱሳዊ መልሶች አሉ። የተወሰኑትን ቄስ ኤልያስ መልሷቸዋል። ለሰው ልጆች በጉባኤያችንም ብቻ አይደለም፣ የቤተ ክርስቲያናችን ጉባኤም ላይ ይሁን በሚገኘው አጋጣሚ ሁሉ ስለ እግዚአብሔር አንድ አምላክነት አዘውትሮ መነገር አለበት። ለዚህ አንዱ ምክንያት እግዚአብሔርን ማወቅ የእምነትም መነሻ፣ ሰዎች መዳን የሚያገኙት ከአዳኙ አምላክ ስለሆነ አዳኙን አምላክ ሳያውቁ እንዲሁ ዝም ብሎ ማምለክ፣ ለማይታወቅ አምላክ መስገድ ብዙ ጥቅም አያመጣም። እግዚአብሔርም በነቢያት ቅድም ቄስ ኤልያስ እንደተናገረው ተናግሯል። በትንቢተ ኢሳይያስ ምዕራፍ 43 ቁጥር 10 እና 11 ላይ ያለውን ክፍል ብናነብ እንዲህ ይላል። ታውቁና ታምኑብኝ ዘንድ እኔም እንደሆኑ ታስተውሉ ዘንድ እናንተ የመረጥሁትም ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ከእኔ በፊት አምላክ አልተሰራም፣ ከእኔም በኋላ አይሆንም። እኔ እኔ እግዚአብሔር ነኝ፣ ከእኔ ሌላም የሚያድን የለም ይላል። ይህንን ብቻውን አዳኝ የሆነውን አምላክ ሰዎች እንዲያውቁ፣ አውቀውት እንዲያምኑ፣ እንዲያስተውሉት ስለ እግዚአብሔር አንድ አምላክነት አዘውትሮ መስበክ ማስተማር ግድ ነው የሚሆነው። ሰው አምላክን በግምት ይህን ይመስላል ብሎ የመጽሐፍ ቅዱስንም ቃላት በራስ አረዳድ እየተረዳ የማይሰጥ ትርጉም እየሰጠ እንዳያመልከው አምላኩን እንዲያውቀው እንዲያምን አምላክን ማወቅ የእምነቱ መሰረት እንዲሆን ስለሚያስፈልግ ስለ አንድ አምላክ አዘውትሮ መስበክ ተገቢ ነው የሚሆነው። ሌላም ምክንያት አለ። ሰዎች አምላካቸውን እግዚአብሔርን ለማወቅ ባይፈልጉት ባይወዱ በሮሜ መጽሐፍ ምዕራፍ 1 ቁጥር 28 ላይ ያለውን እጠቅሳለሁ። እንዲህ ይላል፣ እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። ከዛ ይዘረዝራል። ያ የማይረባ አእምሮ ለማይረባ አእምሮ አልፎ መሰጠት ምን ምን ውስጥ እንደሚያስገባ ወይም ሰዎች ምን እንዲሆኑ እንደሚያደርግ ይዘረዝራል ከታች። ትልቅ ትኩረት የሚያስፈልገው ስለሆነ በሚገኘው አጋጣሚ ሁሉ በጉባኤዎች ሁሉ እግዚአብሔርን ስለማወቅ አዘውትሮ መስበክ ማስተማር ያስፈልጋል። ሰዎችን ወደማይረባ አእምሮ እንዳይሰጡ ለመርዳት ይህንን ዓላማ ባደረገ በእኛ ጉባኤ፣ በእኛ ኮንፈረንስ፣ በአጥቢያዎች ለምእመናን ወንጌል ለመስማት ለመጡት ለአዳዲስ ሰዎች ሁሉ ስለ እግዚአብሔር አንድ አምላክነት ከመጽሐፍ ቅዱሳችን እየዘረዘርን ማስተማራችን ተገቢ ነው የሚሆነው። ሌላም ምክንያት አለ። ሁሉን ምክንያት እኔ ዘርዝሬ አልጨርሰውም፣ ግን አንድ ለመጨመር ያህል ሰዎች የሚሰግዱ ናቸው። ለእውነተኛ አምላክም ይሰግዳሉ፣ ለመሰላቸው ነገር ይሰግዳሉ። አምላክን በመጽሐፍ ቅዱስ ውስጥ የሌለ ትርጉም ሰጥተው ይሰግዳሉ። ስለዚህ ስግደታቸው እውነተኛ ስግደት፣ ትክክለኛ ስግደት እንዲሆን የሚሰግዱለትን አምላክ እንዲያውቁ አዘውትሮ ማስተማር ተገቢ ይሆናል። ለዚህም መጽሐፍ ቅዱሳዊ ማስረጃ አለ። በዮሐንስ ወንጌል ምዕራፍ 4 ላይ ያለውን ብናነብ ከቁጥር 22 እስከ 24 ብናነብ እናንተ ስለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ይላል። ይሄ ኢየሱስ ክርስቶስ ባስተማረው ትምህርት ውስጥ የተናገረው ነው። እሱ ሲያየው ሰዎች ቦታን አትኩሮ ይሰግዳሉ፣ ለአማልክት ይሰግዳሉ። ለማን እንደሚሰገድ በትክክል ሳያውቁ ይሰግዳሉ። ስለዚህ የሚሰግዱለትን አምላክ እንዲያውቁ የሚሰግዱ በእውነትና በመንፈስ ለአንድ አምላክ ለአብ ሊሰግዱለት ያስፈልጋቸዋል። አብ እንደነዚህ አይነት የሚሰግዱትን ይሻል ይላል። ስለዚህ ሰዎች አምላካቸውን አውቀው ለእውነተኛው አምላክ ለአንዱ ለእግዚአብሔር አብ ብቻ እንዲሰግዱ በጉባኤዎቻችን አዘውትረን መስበካችን ማስተማራችን ተገቢ ነው የሚሆነው። ሐዋርያ ጳውሎስም ይህንኑ ሲያደርግ ነው የነበረው። ሐዋርያ ጳውሎስ ወንጌል እየሰበከ ከቦታ ቦታ እየተዘዋወረ አቴና ወደሚባል ቦታ ላይ ሲደርስ ሰዎች ሲሰግዱ አገኘ። ሲሰግዱ ደግሞ እዛ የሚሰግዱበት ቦታ ላይ ለማይታወቅ አምላክ ብሎ ጽፈው የሚሰግዱለት ሌላ ሌላም አለ። ለማይታወቅ አምላክ ብሎ ደግሞ የሚሰግዱትም ስግደት አለ። ስለዚህ ይህንን ሲያይ ሐዋርያ ጳውሎስ ተናገራቸው። በሐዋርያት ሥራ ምዕራፍ 17 ላይ ያለውን ቃል ብንመለከት ከቁጥር 2 ጀምሮ ያለው ቃል እንዲህ ይላል። ጳውሎስም በአርዮስፋጎስ መካከል ቆሞ እንዲህ አለ፣ የአቴና ሰዎች ሆይ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። ለአማልክት ይሰግዱ ነበር ማለት ነው። የምታመልኩትን እየተመለከቱ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበትን መሠዊያ ደግሞ አግኝቻለሁና። ለብዙ አማልክት ይሰግዳሉ፣ ብዙ አማልክትን ያመልካሉ። እዛ መሃል ደግሞ ለማይታወቅ አምላክ የሚል ጽሕፈት ጽፈው አስቀምጠው እዛ መሠዊያ ላይ ይሰግዳሉ። እንግዲህ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ ብሎ ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሠራው መቅደስ አይኖርም። እርሱም ሕይወትና እስትንፋስን ሁሉንም ለሁሉ ይሰጣልና አንዳች እንደሚጎድለው በሰው እጅ አይገለገልም እያለ ለማይታወቅ አምላክ ብሎ እንዳይሰግዱ አምላክን ይወቁ ብሎ አውቆ እንዲሰግዱ ይናገር እንደነበረ እኛም በጉባኤዎቻችን ለምናገኘው ሰው ሁሉ ስለ እግዚአብሔር አንድ አምላክነት መስበክ፣ ማስተማር፣ መናገር መጽሐፍ ቅዱሳዊ ስለሆነ ነው እዛ ላይ የምናተኩረው።
በጣም እናመሰግናለን። በጣም ጥሩ ማብራሪያ ነው። ወደ ቢሾፕ አንዱዓለም ልንመለስና ያው በዚህ ጉዳይ ላይ እግዚአብሔርን በማወቅና በእግዚአብሔር በመታወቅ ዙሪያ ላይ መጽሐፍ ቅዱስ ላይ በጣም ብዙ ሀሳቦች ናቸው ያሉት። እንደው የተወሰኑ ነጥቦችን ደግሞ በእርሶ በኩል መንካት ይቻላል።
እሺ፣ እግዚአብሔር ይስጥልኝ። እግዚአብሔርን አመሰግናለሁ። እንዳልከው ይሄ ጥያቄ እውነት ለመናገር በጣም ሰፊ ነገሮች ያሉት፣ ብዙ ጊዜ ወስዶ የእግዚአብሔር ቃል ብዙ ቃሎችን አንስቶ መናገር የሚቻልበት በጣም ትልቅ ጉዳይ ነው። ስለዚህ እዚህ አሁን የተወሰኑ ነገሮች ናቸው የምንጠቅሳቸው። እኔም ትንሽ ነገር ለመጨመር በዚህ ላይ አሁን ቢሾፕ ኢሳያስ ካሉት ላይ በዛው ቃል ላይ አንድ ነገር ብጨምር፣ ጳውሎስ ለነዚህ አሁን ቢሾፕ ኢሳያስ ላነሷቸው ለአቴና ሰዎች ከነገራቸው ነገሮች መሃል አንዷን ቁጥር ጨምሬ ላንብብ። ወደ ታች ወደ ቁጥር 29-30 ላይ እንደዚህ አላቸው። እንግዲህ የእግዚአብሔር ዘመዶች ከሆንን አምላክ በሰው ብልሃትና አሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባንም። እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል ይላል። እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታቸው ሁሉ ንስሐ ይገቡ ዘንድ ሰውን ሁሉ ያዛል ይላል። እና ምንድን ነው ያለማወቅ ወራት የሚለውን ነገር ስናየው፣ አለማወቅ መቼም ብዙ ነገር ነው፣ ብዙ አለማወቅ አለ። እዚህ ቦታ ላይ ግን አለማወቅ ብሎ ጳውሎስ አትኩሮበት ያለው ነገር ለማይታወቅ አምላክ ከሚለው ጋር ይያያዛል። ሲሰግዱ፣ ሲያመልኩ፣ ሲያገለግሉ የነበረው ለማይታወቅ አምላክ ብለው ነው። አሁን እንግዲህ የመጀመሪያ ጉዳይ ለእነዚህ ሰዎች የሚነገረው ያለው ካለማወቅ ወደ ማወቅ ኑ ነው። የመጀመሪያው ነገር ያለማወቅ ወራት አሳልፎ የሚለው ቋንቋ እግዚአብሔር ትቶላችሁ፣ እግዚአብሔር ረስቶላችሁ ያንን ትቶ አሁን ወደ ማወቅ እንድትመጡ ንስሐ ይገቡ ዘንድ የሚለው ነገር፣ ይሄ ንስሐ ማለት ወደ ማወቅ መመለስ ነው። ስለዚህ እግዚአብሔርን ማወቅ ላይ ለምን ይተኮራል ለሚለው አንድ ተጨማሪ ነገር የምለው ነገር ምንድነው? ንስሐ የመግባት መሰረት ነው። ሰው ንስሐ የሚገባው ከማይታወቅ አምላክ ወይም እውነተኛ ካልሆነ አምላክ፣ ትክክለኛ ካልሆነ አምላክ ወደ እውነተኛው አምላክ የመምጣት፣ ወደ ትክክለኛው አምላክ የመመለስ፣ ወደዛ እውቀት የመመለስ ነገር ስለሆነ ንስሐ ለመግባትም መሰረት ነው። አንድ ተጨማሪ ነገር ቢሾፕ ኢሳያስ ባሉት ላይ የምጨምረው። ሌላ አንድ ሁለት ነገሮች ብጨምር በዳንኤል መጽሐፍ በትንቢተ ዳንኤል ምዕራፍ 11 ቁጥር 32 ላይ የእግዚአብሔር ቃል አምላካቸውን የሚያውቁ ሕዝብ ይበረታሉ ያደርጋሉ የሚል ጥቅስ አለ። አምላካቸውን የሚያውቁ ሕዝብ ይበረታሉ ያደርጋሉ። ይሄ ይበረታሉና ያደርጋሉ አምላካቸውን የሚያውቁ ሕዝብ የሚለው ነገር ከምን ጋር ተያይዞ ነው የተጠቀሰው? ቃል ኪዳኑን የሚበድሉትን በማታለል የሚያስት አንድ እንዳለ ይጠቅሳል እዛ ቦታ ላይ። እንግዲህ ቃል ኪዳኑን የሚበድሉትን የሚያስት የተባለው ያው ሐሰተኛው ክርስቶስ ነው። እንግዲህ ዝርዝር ምዕራፍ 11 ሙሉ ሲታይ እንደሱ ነው። እንግዲህ በጣም የሐሳዊ መሲሁ የማሳት ስራዎች ማለት በጣም ጥልቅ ናቸው፣ በጣም ከባድ ናቸው።
ቃል ኪዳኑን የሚበድሉ ያስታል ይላል። ቃል ኪዳኑን የሚበድሉ የሚለው ምንድን ነው? ቃል ኪዳን የሚለውንም ነገር ትንሽ ማየት ይጠይቃል። ቃል ኪዳን የሚለው ምንድን ነው? እግዚአብሔር ብዙ ቃል ኪዳኖችን ለሰዎች ገብቷል። ግን እንደ ሁሉ ሰው ሁሉ የሚያውቀው ሁለት የብሉይ ኪዳንና አዲስ ኪዳን አለ። የአዲስ ኪዳን ቃል ኪዳን አለ። በጣም ትልቅ ቃል ኪዳን ነው። በኤርሚያስ ምዕራፍ 31 ላይ የተጻፈውን ባነብ ደስ ይለኛል። እሱን ለማብራራት ኤርሚያስ ምዕራፍ 31 ከቁጥር 31 ጀምሮ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም፣ እነርሱ በኪዳን ያልጸኑምና እኔም ቸል አልኳቸው ይላል እግዚአብሔር። ከእነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር። ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ። እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱ ሰው ባልንጀራውን እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና ይላል እግዚአብሔር ይላል። እዚህ አዲስ ቃል ኪዳን የምገባበት ብሎ በዘረዘረው እዚህ ቦታ ላይ ለመጥቀስ የፈለኩት ከዚህ ጉዳይ ጋር የተለያዩ ሁለት ነገሮች ናቸው። አንደኛ እነርሱ ሕዝብ ይሆኑኛል፣ እኔ አምላክ እሆናቸዋለሁ የሚል አለ። ሁለተኛ ደግሞ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛል የሚል አለ። ስለዚህ በዚህ ቃል ኪዳን ውስጥ እርሱን ማወቅ የሚለው በጣም መሰረታዊ ነገር ሆኖ ይታያል። አሁን ቃል ኪዳኑን የሚበድሉ የሚለው እንግዲህ አንዱ ትልቅ ቃል ኪዳን ይሄ ቃል ኪዳን ስለሆነ ከዚህ ቃል ኪዳን በተቃራኒ ሆኖ እንግዲህ በዚህ ቃል ኪዳን ውስጥ ከተጠቀሱት ማለት እሱን ማወቅ አንዱ ነው። ሕጉን በልብ ላይ መጻፍ ደግሞ ሌላው ነው። ስለዚህ በልብ ላይ የተጻፈውንም ሕግ ሳይጠብቁ ከሕጎቹ ደግሞ የበላይ የመጀመሪያ ሕግ የተባለው እግዚአብሔር አንድ እንደሆነ የተነገረበት አለ። እርሱን ማወቅ ነው። ስለዚህ ይሄን የሚበድል ከዚህ ውጪ ያለውን ያ ሐሳዊ መሲሁ ለማሳት በጣም እንደሚቀለው እንደሚችል ይናገራል። ይናገርና ነው አምላካቸውን የሚያውቁ ሕዝብ ግን ይበረታሉ፣ which means ያሸንፋሉ ማለት ነው። Resist ያደርጋሉ ማለት ነው። የሐሳዊ መሲሁን ልዩ ልዩ አይነት ረቂቅ የማሳት ነገሮችን challenge ማድረግ ይችላሉ የሚል አይነት ትርጉም ነው ያለው ማለት ነው። ይበረታሉ የሚለው አልፎም ያደርጋሉ ይላል። ያደርጋሉ የሚለው ቃል ደግሞ እንዳውም more exploit ያደርጋሉ፣ ይበዘብዛሉ፣ ይማርካሉ የሚል አይነት ትርጉም ነው ያለው እና እግዚአብሔርን ማወቅ ለማሸነፍ በጣም መሰረት ሆኖ በዚህ ቃል ላይ እንደዚህ እናያለን። በሁለተኛ ጴጥሮስ ምዕራፍ 1 ላይ ሐዋርያው ጴጥሮስ የተናገረው ቃል እዛ ምዕራፍ 1 ቁጥር 2 እና 3 ላይ ምን ይላል? የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ ይላል። እና እዚህ ጋር ለሕይወትና እግዚአብሔርን ለመምሰል የሚሆን ነገር ማግኘት መቀበል የሚል ነገር አለ። ለሕይወት የሚሆን ነገር፣ እግዚአብሔርን ለመምሰል የሚሆን ነገር፣ የእግዚአብሔርን መምሰል የሚለው ነገር more የሕይወት ነገር deep ሕይወት ነው። የቅድስናው የእግዚአብሔርን የቅድስና ባህሪ ተካፋይ መሆን፣ እግዚአብሔርን በመምሰል ሕይወት መኖር የሚለው ነገር ራሱ እግዚአብሔርን የጠራንን በበጎነቱ የጠራንን ከማወቅ ጋር ተያይዞ ተጠቅሶ ይታያል። እግዚአብሔርን ማወቅ ለሕይወት ራሱ ለቅድስና ሕይወት ራሱ እግዚአብሔርን መስሎ ለመኖር ራሱ በጣም ወሳኝ ነው። ብዙ እንዳላሰፋው እንጂ በድሮ በዚህ በሕግ በሙሴ ጊዜ ከነበረው እንኳን እንትን መጥቀስ ብንችል እርሱ ቅዱስ እንደሆነ እናንተም ቅዱሳን ሁኑ የሚል አለ። እግዚአብሔርን ማወቅ ሲባል ሰፊ ነገር ነው። ከማንነቱ ጀምሮ፣ ከስሙ ጀምሮ፣ ከባህሪው ጀምሮ ሰፊ ነገሮችን የያዘ ነገር ስለሆነ እግዚአብሔርን ማወቅ ሲኖር ከእርሱ ባህሪ ተካፋይ ለመሆን፣ ከጸጋው ተካፋይ ለመሆን፣ ያ ለዛ ራሱ መሰረት እንደሆነ ይሄ ቃል ያሳየናል። ስለዚህ እግዚአብሔርን በማወቅ ላይ ለምን ታተኩራላችሁ የሚለው ጥያቄ በጣም ጥሩ ጥያቄ ነው፣ ትልቅ ጥያቄ ነው። ግን ምክንያቶቹ ሰፊ ናቸው። እኔም ይህችን ያህል ለመጨመር ነው።
እሺ፣ በጣም አመሰግናለሁ። በጣም ጥሩ ጥሩ ሀሳቦች ናቸው የተነሱት። እንደተባለው ይሄ እግዚአብሔርን ማወቅ ላይ ይህን ያክል ትኩረት አድርጎ መናገር የሚያስፈልግባቸው መጽሐፍ ቅዱስ ምናልባት ርዕሰ ጉዳዩ እግዚአብሔር ነው ራሱ፣ እግዚአብሔር ነው ራሱ ምክንያቱ፣ የመጻፉ ምክንያት ራሱ እግዚአብሔር ነው የመጀመሪያው ምክንያትና ብዙ ሀሳቦች ይኖራሉ። ያው ዋና ትኩረታችን እዚህ ላይ ብቻ መኖር አይደለም። ለምንድን ነው ይሄን ያክል በጣም ብዙ በዚህ ላይ ማለት ያለብን የሚለውን መልስ ለመስጠት ነው። ምናልባት እኔም አንድ ሁለት ሶስት ነጥቦችን ብንጨምር ብዬ የማስባቸው ነገሮች አሉ እዚሁ መጽሐፍ ቅዱስ ላይ ከተጠቀሱት ውስጥ። እንግዲህ ገላትያ ምዕራፍ 4 ላይ ቁጥር 8 እና 9 ላይ ሐዋርያው ጳውሎስ ለገላትያ ሰዎች የጻፈው መልእክት ላይ እንዲህ የሚል ቃል አለ። ነገር ግን በዚያን ጊዜ እግዚአብሔርን ሳታውቁ በባህሪያቸው አማልክት ለማይሆኑ ባሪያዎች ሆናችሁ ተገዛችሁ። አሁን ግን እግዚአብሔርን ስታውቁ ይልቅስ በእግዚአብሔር ስትታወቁ እንደገና ወደ ደካማ ወደሚናቅም ወደ መጀመሪያም ትምህርት እንዴት ትመለሳላችሁ ብሎ ይጠይቃቸዋል። እንግዲህ እዚህ ጋር አንድ ለየት ያለ ቋንቋም ይጠቀማል። ምንድነው? በፊት እግዚአብሔርን ባለማወቃችሁ ምክንያት ወደ ተለያዩ አምልኮ ወደሚመስሉ ነገሮች፣ ወደ ተለያዩ ጣዖት አምልኮች ወደዛ ሄዳችሁ ነበር። አሁን ግን የመጀመሪያው ነገር ምንድነው ያስቀመጠላቸው? እግዚአብሔርን ስታውቁ ይልና ይልቅስ በእግዚአብሔር ስትታወቁ ይላል። እና ስለ እግዚአብሔር ማወቅ አንደኛ አስፈላጊ የሆነበት ምክንያት በእግዚአብሔር ለመታወቅ ራሱ ቅድመ ሁኔታ ስለሆነ፣ እግዚአብሔር ሉዓላዊ አምላክ ነው። ምድርና ሞላዋን የፈጠረ ነው። ምድር ላይ ያሉትንም ሰዎች የሚፈጥር ነው። እየፈጠረ ያለ ነው። ወደፊትም እሱ ነው የሚፈጥረው። ከሱ እውቀት ውጪ የሚሆን እዚህ ምድር ላይ ምንም ነገር የለም። ግን መጽሐፍ ቅዱስ ደግሞ የሚለው የእግዚአብሔር ልዩ እውቀት አለ፣ ሰዎችን የሚያውቅበት ለርስቱ የሚለይበት ያ እውቀት አለ። ስለዚህ ጳውሎስ እግዚአብሔርን ማወቅ እዚህ ለገላትያ ሰዎች ሲናገር እግዚአብሔርን ማወቅ በእግዚአብሔር ለመታወቅ በቃ ወሳኝ ነው። ይህ ዝም ብሎ ተራው መታወቅ ሳይሆን እግዚአብሔር በቃ ሕዝቤ ብሎ ወይም ደግሞ ለርስቱ የሚያዘጋጀው ሕዝብ ለመሆን የግዴታ እግዚአብሔርን ማወቅ ያስፈልጋል ማለት ነው። ሌላው ሐዋርያው ጳውሎስ ነው እንግዲህ በጣም ብዙ መልእክቶች ያሉት እዚህ መጽሐፍ ቅዱስ ላይ በአዲስ ኪዳን ላይ። ሌላም ለተሰሎንቄ ቤተክርስቲያንም የጻፈው መልእክት ላይ እንዲህ የሚል ቃል አለ። ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 8 እንደዚህ የሚል ቃል አለ። እግዚአብሔርን የማያውቁትን ለጌታችንም ለኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል ይላል። እዚህ ላይ እግዚአብሔርን የማያውቁትን ይላል። ሰው እግዚአብሔርን ካላወቀ ለወንጌል መታዘዝ አይችልም። በቃ ሰው ለወንጌል የሚታዘዘው መጀመሪያ እግዚአብሔርን የግዴታ ማወቅ አለበት። አሁን ምክንያትና ውጤት አድርጎ ያስቀመጠው ደግሞ እግዚአብሔር የማያውቅ ሰው ወንጌል አይታዘዝም፣ ለወንጌል ያልታዘዘ ደግሞ እግዚአብሔር ይበቀለዋል የሚል። ስለዚህ አንደኛ ምክንያት እግዚአብሔርን ማወቅ ያለብን ከእግዚአብሔር በቀልም ጭምር ለመዳንም ጭምር በጣም ወሳኝ ጉዳይ ቁልፍ ጉዳይም ስለሆነ፣ ስለዚህ ለወንጌል ታዞ ከእግዚአብሔር በቀል ለማምለጥ አስቀድሞ እግዚአብሔርን ማወቅ ይቀድማል ማለት ነው። ስለዚህ የቅድሚያ እውቀት ነው ማለት ነው። ሌላው ምናልባት አንድ ነጥብ ብጨምር ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እንደዚህ የሚል ቃል አለ። እውነተኛ አምላክ ብቻ የሆንክ አንተንም የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። እዚህ ጋር ደግሞ ማወቅን እግዚአብሔርን ማወቅን ከዘላለም ሕይወት ጋር አጣብቆ ይዞታል። ስለዚህ ሰው ዘላለም ሕይወትን ለማግኘት ካስፈለገ ስለ እግዚአብሔር አስቀድሞ ማወቅ ይጠበቅበታል ማለት ነው። ስለዚህ ባጭሩ እነዚህን ነጥቦች ብጨምር ደስ ይለኛል። ምናልባት ወደ ሌሎች ጥያቄዎች ከመሄዳችን በፊት ቄስ ኤልያስ የምትጨምረው ነገር ካለ?
በጣም አስተማሪ የሆኑ ውይይቶች ነው እያደረግን ያለ ነው። የተነሱትን ነገሮች እንደው ምላሽን ለመስጠት ያክል ነው እንጂ ወደ ንስሐ የሚጠራን ከሆነ፣ ቢሾፕ ኢሳያስ እንደነገሩን የእምነታችንን መነሻ ከሆነ፣ እንደገናም ደግሞ በጣም ቢሾፕ አንዱዓለምም እንደነገሩን ይሄ ክፉ በሚባል ምድራችን ላይ በጣም ሊመጣ ያለ ክፉ ዘመን ላይ እንኳን ሰዎች በእግዚአብሔር ፈቃድና በእግዚአብሔር ዓላማ በእግዚአብሔር አሰራር በዛ ዘመን ባለው አሰራር የሚያመልጡበት የሚበረቱበት ትልቅ ነገር እግዚአብሔርን ማወቅ ከሆነ፣ በመጨረሻም ደግሞ አሁን ከወንድም ወሰንም የሰማነው ከዘላለም ሕይወት ጋር የተገናኘ ከሆነ፣ ከእግዚአብሔር ፍርድ ማምለጫ ከሆነ፣ ማለት እግዚአብሔርን አለማወቅና ለወንጌል አለመታዘዝ ከሆነ የበቀሉ መነሻ፣ ሰዎች በቀላሉ ለዘመናት ሲጻፍልን የኖረው መጽሐፍ ቅዱስ ውስጥ ላይ ሁለት ትልልቅ ጭብጦችን ለማድረግ ይቀላቸዋል። ምንድን ነው የምታዘዘው? ምንድን ነው ማድረግ ያለብኝ ለመዳን ብለው ቢጠይቁ እግዚአብሔርን ማወቅና ለወንጌል መታዘዝ የሚሉ ቀለል ያሉ ሊረዷቸው ሊያስተውሏቸው የሚችሉ ነገሮችን ከዘላለም ሕይወትም ጋር የተያያዘ መሆኑ የተነገረበት ነገር፣ በአጠቃላይ ደግሞ ከርዕሳችን ጋር ደግሞ እግዚአብሔርን በማወቅ ውስጥ የኛ መታወቅ እንዳለ፣ በሕይወት መጽሐፍ ላይ መጻፋችን፣ ድህነታችን፣ ከፍርድ ማምለጣችን፣ እነዚህ ነገሮች ሁሉ መኖሩ ይሄንን ርዕስ በጣም አስፈላጊ በሰው ሕይወት ውስጥ አስፈላጊ ርዕስ ያደርገዋል በሚል መጠቅለል ፈልጌ ነው።